በየሳምንቱ አርብ ከቀትር በኋላ ከጁምዓ በኋላ ኢማሙና የ11 ዓመት ልጁ ወደ ከተማቸው ወጥተው ወደ ጀነት የሚወስደው መንገድና ሌሎች የእስላም መጽሐፍትን ያሰራጩ ነበር። በዚያ እጅግ በጣም እድለኛ በሆነው አርብ ከሰዓት በኋላ ኢማሙና ልጁ መጽሐፍቶቻቸውን ይዘው ወደ መንገድ ለመሄድ ጊዜው ሲደርስ ውጪው በጣም ቀዝቃዛ ከመሆኑም በላይ በጣም ከባድ ዝናብ ይጥል ነበር። ልጁም በጣም ሞቅ ባለና ደረቅ ባለ ልብስ ተጠቅልሎ እሺ አባ ዝግጁ ነኝ አለ። አባቱ ለማን ነው ዝግጁ የሆንከው ብሎ ጠየቀው። አባ ወደ ውጭ ወጥተን እነዚህን የእስላም መጻሕፍት የምናከፋፍልበት ጊዜው አሁን ነው። ልጁም መለሰለት። አባቱ ልጄ ሆይ ውጪው በጣም ቀዝቃዛ ነው፣ በጣም ዝናብ እየጣለ ነው ብሎ መለሰ። ልጁ በአባቱ ሁኔታ በመገረም እየተመለከተ ግን አባ ዝናብ ቢሆንም እንኳ ሰዎች ይህ መልእክት አያስፈልጋቸውምን ብሎ ጠየቀ። አባቱም ልጄ እኔ በዚህ የአየር ሁኔታ ወደ ውጪ አልሄድም ብሎ መለሰለት። ልጁም ተስፋ በቆረጠ ሁኔታ አባ እሺ እኔ ልሂድ እባክህን ብሎ ጠየቀ። አባቱም ላፍታ መነታና ልጄ መሄድ ትችላለህ፣ መጽሐፎቹ እዚህ አሉልህ፣ ተጠንቀቅ ልጄ ብሎ የይሁን ፍቃድ ሰጠው። ልጁም አባ አመሰግናለሁ ብሎ መጽሐፎቹን ይዞ ተንቀሳቀሰ። እናም ወዲያውኑ ወደ ዝናብ ወጣ። ይህ የ11 ዓመት ልጅ በየቤቱ በመሄድና በመንገድ ላይ ያገኛቸውን ሁሉ በራሪ ወረቀቶች ወይንም መጽሐፍ እየሰጠ የከተማውን ጎዳናዎች ተመላለሰ። በዚህ ሁኔታ ውስጥ ለ2 ሰዓታት ያህል ዝናብ ውስጥ ከተጓዘ በኋላ ሙሉ በሙሉ ረጥቦና በጣም በርዶት ነበር። ነገር ግን የያዛቸውን መጽሐፎች አድሎ የመጨረሻው አንድ መጽሐፍ ብቻ ቀረው። ከዛ አንድ በረንዳ ጥግ ላይ ቆሞ መጽሐፉን የሚሰጠው ሰው ለማግኘት ወዲህ ወዲያ ያማትራል። ነገር ግን መንገዶቹ ሙሉ በሙሉ ባዶ ነበሩ። ከዚያም ያያትን የመጀመሪያውን ቤት አቅጣጫ ዞሮ ወደ በሩ ተመልሶ የበሩን ደወል ደወለ። ነገር ግን ማንም አልመለሰለትም። እንደገና ደግሞም ደወለ። ነገር ግን አሁንም ማንም አልመለሰም። ጠበቀ። ነገር ግን አሁንም ምላሽ የለም። በመጨረሻም ለመሄድ ዞረ። ነገር ግን የሆነ ነገር አቆመው። እንደገና ወደ በሩ ዞሮ ደውሉን ደወልና በቡጢው በሩን አጥብቆ አንኳኳ። ጠበቀ። የሆነ ነገር እዚያ በረንዳ ላይ አቆየው። እንደገና ደወለና በዚህ ጊዜ በሩ ቀስ ብሎ ተከፈተ። በበሩ ላይ የቆመችው በጣም አሳዛኝ የምትመስል አሮጊት ሴት ነበረች። ከዛም በቀስታ ልጄ ምን ልርዳ ብላ ጠየቀችው። በሚያንጸባርቁ አይኖችና ዓለሟን በሚያበራ ፈገግታ ይህ ትንሽ ልጅ እማማ ረብሼዎት ከሆነ ይቅርታ፣ ነገር ግን አላህ በእርግጥ እርሶን እንደሚወዶትና እንደሚያስብሎ ልነግሮት ብቻ ነው የመጣሁት። እናም ስለ አምላክ፣ ስለ ፍጥረት ትክክለኛ ዓላማና እንዴት የእሱን ውዴታ ማግኘት እንደሚችሉ የሚነግሮትን የመጨረሻ መጽሐፍን ልሰጦት መጥቻለሁ አለ። በዚህም የመጨረሻውን መጽሐፉን ሰጣትና ለመሄድ ዞረ። እሱ እየሄደ ሳለ እሷም ጠራችው። አመሰግናለሁ ልጄ፣ አምላክ ይባርክህ። በቀጣዩ ሳምንት አርብ ከሰዓት በኋላ ከጁምዓ ሰላት በኋላ ኢማሙ አንዳንድ ንግግሮችን እያደረጉ ነበር። ንግግራቸውን ሲጨርሱ ማን ጥያቄ አለው ወይንስ የሆነ ነገር መናገር የሚፈልግ ሰው አለ ብለው ጠየቁ። በቀስታ ከኋላው ረድፍ ከሴቶች መካከል የአንዲት አሮጊት ሴት ድምፅ በድምፅ ማጉያ ከፍ ብሎ ተሰማ። በዚህ ስብሰባ ውስጥ ማንም አያውቀኝም። ከዚህ በፊትም እዚህ ቦታ መጥቼ አላውቅም። በደንብ ስሙኝ። ከሰሞኑ አርብ በፊት እኔ ሙስሊም አልነበርኩም። እናም ልሆን እንደምችል አስቤ ነበር። ባለቤቴ ከጥቂት ዓመታት በፊት ሞተ። በዚህ ዓለም ሙሉ በሙሉ ብቻዬን ቀረሁ። በዚህ ሁኔታ ውስጥ እያለሁ ነበር ባለፈው አርብ በተለይ ቀዝቃዛና ዝናባማ ቀን ስለነበር ምንም ተስፋ ስለሌለኝ ራሴን የማጥፋት ሀሳብ ነበረኝ። ስለዚህ ገመድና ወንበር ወስጄ ወደ ቤቱ ሰገነት ወጣሁ። ገመዱን ከጣሪያው ምሰሶ ጋር አጣብቄ ካሰርኩ በኋላ ወንበሩ ላይ ቆምኩና የገመዱን ሌላኛው ጫፍ በአንገቴ ላይ አሰርኩት። በዚህ ወንበር ላይ ቆሜ በጣም ብቻዬንና ልቤ ተሰብሮ ልዘል ስል በድንገት ከታች ያለው የደውል ድምፅ አስደነገጠኝ። ለደቂቃ ጠበቅኩ እና ማን ይሆን፣ ማን ይመጣል ብዬ አሰብኩ። ትንሽ ጠበቅኩ። ነገር ግን የደወል ድምፁ ከጊዜ ወደ ጊዜ እየጠነከረና ይበልጥ ግትር እየሆነ መጣ። እናም የደወለው ሰውም አጥብቆ ማንኳኳት ጀመረ። እንደገና ለራሴ አሰብኩ፣ ይህ ማን ነው? ማንም ደውሌን ደውሎ ወይንም ሊያየኝ አይመጣም። ከዛ ገመዱን ከአንገቴ ላይ ፈታሁና ወደ በሩ መሄድ ጀመርኩ። በዚያን ጊዜ ደውሉ እየጠነከረና እየጠነከረ ይጮህ ነበር። በሩን ከፍቼ ስመለከት አይኖቼን ማመን አቃተኝ። ምክንያቱም በረንዳዬ ላይ በሕይወቴ ውስጥ አይቼ የማላውቀው እጅግ በጣም የሚያንጸባርቅና መላእክት የሚመስል ትንሽ ልጅ ነበር። ፈገግታው ለእርሶ ልገልጽልዎ አልችልም። ከአንደበቱ የወጡት ቃላቶች ልቤ ለረጅም ጊዜ ሞቶ የነበረው ወደ ሕይወት እንዲመጣ አደረጉት። በመላእክት መስል ድምፅ እማማ፣ እኔ የመጣሁት አላህ በእርግጥ እንደሚወዶትና እንደሚያስብሎ ልነግሮት ነው ብሎ ለስለስ ባለ ድምፅ በትህትና አናገረኝ። ከዚያም አሁን በእጅ የያዝኩትን ይህም መጽሐፍ ወደ ጀነት የሚወስደው መንገድ የሚለውን መጽሐፍ ሰጠኝ። ትንሹ መልአክ ወደ ቀዝቃዛውና ዝናቡ ሲመለስ በሬን ዘግቼ የዚህን መጽሐፍ እያንዳንዱን ቃል በቀስታ አነበብኩ። ከዚያም ገመዴንና ወንበሬን ለመውሰድ ወደ ሰገነት የወጣሁ። ከእንግዲህ አያስፈልጉኝም ነበር። ታያላችሁ፣ አሁን የአንዱ እውነተኛ አምላክ ደስተኛ እምነት ተከታይ ነኝ። የጉባኤው አዳራሽ በዚህ መጽሐፍ ጀርባ ላይ ስለተቀመጠ በወቅቱ ደርሶ ነፍሴን ከዘላለማዊ ሲኦል ያዳነው የአምላክን ትንሽ መልአክ በግሌ ለማመስገን እዚህ መጥቻለሁ። በመስጂድ ውስጥ የደረቀ ዓይን አልነበረም። ሁሉም ሰው እያዘነ አነባ። የተክቢራው ድምፅ አላሁ አክበር በማለት መስጂዱንና አየሩን ሞላው። የልጁ አባት ኢማሙ ከሚንበር ወርደው ትንሹ መልአካቸው ወደ ተቀመጠበት የፊት ረድፍ ሄዱ። ልጃቸውን በእጃቸው ይዘው ስሜታቸውን ያለመቆጣጠር ያለቅሱ ነበር። ምናልባትም ከዚህ የበለጠ የከበረ የጉባኤ ጸሎት አልነበረምና። ምናልባትም ይህ ዓለም ለልጁ ከፍቅርና ከክብር የበለጠ የተሞላ አባት አይቶ አያውቅም። ከአንድ አላህ በስተቀር በሐቅ የሚመለክ ፈጣሪ የለም። اللهم صل على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።